ሀያላኖቹ ምዕራባውያን መንግስታት ድሃና ታዳጊ ሀገራትን ለመቆጣጠር እንዲሁም ፍላጎቶቻቸውን በኃይል ለማስፈጸም ከሚጠቀሙባቸው መሳሪያዎች መካከል የመገናኛ ብዙሃኖቻቸው ዋነኛ እንደሆኑ ይነገራል። እነዚህ ሀገራት በቀጥታ ጦርነት መግጠም በማይፈልጉበት የፍልሚያ አውድ ስመገናና የመገናኛ ብዙሃን አውታሮቻቸውን በመጠቀም ማዋጋትና ሀገር ማፍረስ ልምዳቸውም አድርገዋል። በ2010 የአረብ የጸደይ አብዮት ወቅት ምዕራባውያንን በመቃወም የሚታወቁትን የያኔውን የሊቢያ ፕሬዝደንት ሙአመር ጋዳፊን ከስልጣን ለመጣል አሜሪካና አጋሮቿ የኔቶ ጦርን ወደ ሀገሪቱ ሲያዘምቱ የመገናኛ ብዙሃኖቻቸው የተዛቡና ለሀገሪቱ ዜጎች የማይጠቅሙ መረጃዎችን በማሰራጨት ረገድ ከፍተኛ ሚና ነበራቸው። ባለፉት 3 አስርት ዓመታትም የእነዚህ ምዕራባውያን የመገናኛ ብዙሃን የአፍራሽነት ሚና ከመቼውም ጊዜ በላይ ከፍ ብሎ መታየቱን ጥናቶች ያሳያሉ። ላይስ ዶሴት የተሰኘ ጸሐፊ ሶሪያና የሲኤንኤን ተጽዕኖ በሚል ባሳተመው ጽሁፍ CNN effect ወይም የሲኤንኤን ተጽዕኖ የሚል ቃል በምዕራባውያን መንግስታት በተለይም በአሜሪካ ፖለቲካ ውስጥ ትልቅ ቦታ እንዳለው ያወሳል። በወቅቱ አሜሪካ ጦሯን ወደ ሊቢያና ሶሪያ እንድታዘምት የማህበራዊ ሚዲያው ካሰራጨው የተዛባና እውነትነቱ ያልተረጋገጠ መረጃ በተጨማሪ እንደ ሲኤንኤን እና ፎክስ ኒውስ ያሉ የመገናኛ ብዙሃን አውታሮችም በስፋት የተዛቡ መረጃዎችን እንዳሰራጩም ጸሐፊው ይጠቅሳል። የመገናኛ ብዙሃኑ በተደጋጋሚ ያሰራጩት ያልተጣራ መረጃም የአሜሪካ መንግስት የተቻኮለ ውሳኔ እንዲያሳልፍ ማድረጉንም በምሳሌነት ያነሳል። ኤልማን መሪ የተሰኘው ሌላኛው ጸሐፊ የጋዳፊ ውድቀት በሲኤንኤን እና በፎክስ ኒውስ በሚል ርዕስ ባሳተመው ጽሁፍ የምዕራባውያን የመገናኛ ብዙሃን ኔቶ ጦሩን ወደ ሊቢያ ከማዝመቱ በፊት ጋዳፊ የአሜሪካ ፖለቲካ ጠላት መሆናቸውን ነበር በቅድሚያ አጽንኦት ሰጥተው የዘገቡት ሲል ይገልጻል። ከ4 አስርት ዓመታት በላይ በዘለቀው የኢራንና አሜሪካ እንዲሁም ምዕራባውያን ውዝግብ ላይ የመገናኛ ብዙሃን የተዛባ መረጃ ሚናው ከፍተኛ እንደነበርም ይነገራል። አልጀዚራ ከ3 ዓመት በፊት ቢቢሲ በሐሰተኛ መረጃ የኢራንና አሜሪካን ጠላትነት እንዴት እንዳሰፋው ባሰራጨው ዘገባ ሀሳብህን ለማሳካት መዋሸት አለብህ በሚል ለአሜሪካና ብሪታንያ የወገኑ ሐሰተኛ መረጃዎችን ማሰራጨቱን ይፋ አውጥቷል። ሁሌም ከእውነት ይልቅ የራስ ጥቅምና የበላይነትን ለማስጠበቅ ዓላማ አድርገው የሚሰሩት የምዕራባውያን መንግስታት የመገናኛ ብዙሃን አውታሮች ያላቸውን አቅም ተጠቅመው ከሰሞኑ የኢትዮጵያን ወቅታዊ ሁኔታ በተመለከተ የሐሰት መረጃዎችን በስፋት እያሰራጩ መሆኑም ይታወቃል። በምስራቅ አፍሪካ ቀጠና የምዕራባውያንን ፍላጎት ላለፉት 3 አስርት ዓመታት ሲያስፈጽም የቆየው የሽብር ቡድኑ ህወሀት ከስልጣን መወገዱ የከነከናቸው የምዕራብ መንግስታት ቡድኑን ዳግም ወደ ስልጣን ለመመለስ በሶሪያና ሊቢያ እንዳደረጉት የመገናኛ ብዙሃኖቻቸውን በኢትዮጵያ ላይ አዝምተዋል። የሐሰት መረጃዎችንም በስፋት እያሰራጩ ይገኛል። ይሁን እንጂ እንደ ሲኤንኤን፣ ሮይተርስ የዜና ወኪል፣ ቢቢሲና አልጄዚራ ያሉ የመገናኛ ብዙሃን አውታሮች የሚያሰራጩትን ሐሰተኛ መረጃ በመቃወም በርካታ ኢትዮጵያውያን በተለያዩ አጋጣሚዎች ድምጻቸውን በማሰማት ላይ ናቸው። በሳምንቱ መጨረሻ በተደረገው የድጋፍ ሰልፍ በርካቶች የእነዚህ የመገናኛ ብዙሃን አውታሮችን ተግባር የሚኮንኑ መልእክቶችን ይዘውም ታይተዋል። ትዊተር የማህበራዊ ትስስር ገጽን በመጠቀም በኢትዮጵያ ላይ የተከፈተውን የሐሰት መረጃ ጦርነት የሚቃወሙ መልእክቶችም በየሰዓቱ በስፋት ትዊት በመደረግ ላይ መሆናቸውንም በትስስር ገጹ ላይ ባደረግነው ቅኝት መገንዘብ ችለናል።